السلام عليكم ورحمة الله وبركاته። ውድና የተከበራችሁ ጠይባ ሚዲያ ቤተሰቦች ሀባይቦች እንዴት ናችሁ? እንዴት ከረማችሁ? ሰላም ናችሁ? ከኔ ሁሉም ሰላም አልሐምዱሊላ። ዛሬ ደግሞ ብቅ ብያለሁኝ። በስንት ጊዜ እንግዲህ ዩቱብን ትቼዋለሁኝ። ይሄ 2 ሳምንት ይሆነኛል ቪዲዮ እንኳ ተለቀቅኩኝ። እዛ ሁኔ ነው ቪዲዮ እየለቀቅኩት ሀባይቦቼ። ኢትዮጵያ ሳልገባ ነው እንግዲህ ቪዲዮ ሰርቻለሁ ብዬ የለቀቅኩት ማለት ነው። በጣም ወደ ኢትዮጵያ ተመጣሁ። እንግዲህ ኢትዮጵያ ሂጄ ምንም ነገር አልቀርም ከዩቱብ እሰራለሁ እጠነክራለሁ እያልኩ ነበር። ግን እዛ ሀገር ስመጣ የተወሰነ ቀርቻለሁ ማለት ነው። ያኔ እንዲያሰብኩት አይደለም ያለው ነገር፣ የመብራቱን ጉዳይ፣ የዋይፋዩም ጉዳይ፣ እንደገና ደግሞ ተዛ መጥቼ ቤተሰብ ጋር ጎረቤት ጋር ያለው ሁኔታ፣ ያኔ ሁኔታው ግንኙነት ሰው ጋር ሰው ይመጣል ምን ይላል። በዛ ላይ ደግሞ እንግዲህ ቤት መጥቼ ከቤቴ ስመጣ እንግዲህ ቤቴን ያው ለልጄ ነበር ትቼ ሄድኩት። ባለቤቴና ልጄ ብቻ ነበሩ በቤት ውስጥ የሚኖሩት እና ቤቱም እንግዲህ እዛ ሁኜ አላበጃጀሁትም ነበረ። በጣም ቆሽሾ ነበረ ቤቱ ማለት ነው። ከዛ መጥቼ ጀሶ ገዛሁ፣ ያለውን ነገር እንትን ምንድነው ስሙ ቀለም ገዛሁ ትል ሀባይብ በቃ የሆነ ተምታታብኝ፣ መቼ እንዲያሰብኩት አልሆነም ማለት ነው። እና በዛ ምክንያት በጣም ወደኋላ ቀርቻለሁኝ። ዩቱብን ትቼዋለሁ ማለት ነው። ሀባይቦቼ እባካችሁን ስለመናችሁ የኔ ውዶች like እያረጋችሁ subscribe እያረጋችሁ አበረታቶኝ። ኢትዮጵያ መጥቶ እንግዲህ በፍጹም ወደኋላ መቅረት የለበትም፣ ዩቱብ መሰራት አለበት ማለት ነው። ተኑሮ አኳያ ግን እንደፈራሁት አይደለም ኢትዮጵያ መጥቶ መኖር። እንዲያውም እኔ እረፍት አግኝቻለሁኝ። እዛ ሁኔ ብበላም ባልበላም በሰው ቤት ሁኔ ሁል ጊዜ ይጨንቀኛል። ጧት ነግቶ ሁልጊዜ በቃ ደስ አይለኝም። እምበላው አጥቼም ሳይሆን ግን በሰው ሀገርና በሰው ኩሽና ያለ ሰው ሁል ጊዜ እንዴት ተጨነቀ ነው። ሁላችንም እናውቀዋለን። እና የሰው ቤት ማለት ነው ሀባይቦች። እና ሀባይቦች እንግዲህ ያው አቋርጬው ነበረ ማለት ነው። እዚህ ሰው መጥቶብኝ እና ሰው ቤት ሁኔ ልቤ በልቼም ጠጥቼም ለብሼም ተሚያርፈው ግን እቤቴ በድህነቴ ደስ የሚል ኑሮ ነው የምኖረው። አልሐምዱሊላህ ረቢል ዓለሚን የከፋኝ ነገር የለም ከጦት በቀር ማለት ነው። እጦት እንግዲህ ያው ሞልቶልኝ አይደለም ወደ ኢትዮጵያ የመጣሁት ማለት ነው። ሁሉንም ትቼው ምን አሻይ ብዬ ምን አጨናነቀኝ ምን ለምን ብዬ ብዬ ዝም ብዬ ትቼው መጣ። ሁሉ ነገር በጎደሎ ምንም የሞላ ነገር የለኝም። በእርግጥ 2 ዓመት ከምናምን ነው የሰራሁት። በ2 ዓመት ከ6 ወሬ ነው ወደ ሀገር የገባሁት ማለት ነው ሀባይብ። እና ሞልቶልኝ አይደለም። እና ተዛ መጥቼ እንግዲህ ዋይፋይ የለኝም ነበረ፣ data ነው። Data ደግሞ ወዲያውኑ ሞልታችሁ ዩቱብ ላይ ብዙ አይለቅም። አንዴ እንዲያውም በጣም አንድ ቪዲዮ upload ልኬ ጭኔ ማለት ነው በጣም አንድ ሰዓት ቆይቷል ማለት ነው ለመጫን በ data ማለት ነው። እና ግዴታ ዋይፋይ ያስፈልገኛል ብዬ እንግዲህ በዋይፋይ እቺ ዋይፋይ አስሞልቻለሁኝ። የቃይቱን እኔ እዛው ዱባይ አሳይቻችኋለሁ፣ ቪዲዮ ሰርቻለሁኝ ይችን ማለት ነው። ተዛ መጥቼ ግን ቴሌ ሂጄ በእርግጥ ብዙ አልቆየሁም። በአራተኛ ቀኔ ምናምን ነበረ እንትን ያልኩት ማለት ነው ያስሞላኋት። ግን ወደዚህ ወደ ዩቱብ አልመጣሁም። ምንም ሊመቻች አልቻለም። እዛ ሁኔ ቅልል ቅልል ብሎኝ ኢትዮጵያ ሄጄማ በደንብ መስራት አለብኝ፣ ኢትዮጵያ ሄጄማ እንደዚህ ማድረግ አለብኝ ትል እንግዲህ እዚህ ስመጣ ግን ሌላ ሌላ ነው የገጠመኝ ማለት ነው። እዛ እንዲያሰብ ነው እዚህ ስንመጣ ያው እንዳሰብ ነው አይሆንም። ሁሉ ብዙ ነገር ቤቱ እንዳሰብነው አይሆንም። ያለው ሁኔታው ሲጀመር ማለት ነው የሆነ ይከብዳል፣ ይደናገራል። ምንድን ልስራ፣ ምንድን ነው የሚሰራው? እውነት እኔ ተዚህ ቤት ወጥቼ በፊት በፊት በጣም ቀላል የነበረ እዚህ ቤት ስኖር ማለት ነው። በቃ ሁሉም በቃ የምሰራው ሁሉ በቃ ትክክል ነበረ ማለት እንደዚህ የሚያደናግረኝ ነገር የለም። ነገ ምን መስራት እንዳለብኝ፣ ዛሬ ምን መስራት እንዳለብኝ አውቅ ነበር። ግን አሁን ተዛ መጥቼ ግን በቃ ቁሜ አስቤ አስቤ ነው አንድ ስራ የምሰራው ማለት ነው። እና ድንግርግር ስላለኝ ነው ወደ ዩቱብም ብዙ ጊዜ ያልመጣሁት ማለት ነው፣ የጠፋሁት። አሁን በጣም ጠፍቻለሁ። ዩቱብን ግን እንደምላችሁ ኢትዮጵያ ላይ ሆኖ ዩቱብ ከፍቶ ያልመጣ ሰው ቢኖር በጣም የመዳም ቅመሞች ሞኝነት ነው፣ ሞኝነት ነው። እውነት ዩቱብ እኔ አንዴ ነው የከፈለኝ በእርግጥ ማለት ነው። አሁን ስንት እንደከፈለኝ ምናምን ቪዲዮ እሰራለሁ ብዬ ነበረ፣ አልሰራሁትም። አሁንም እሰራለሁ ኢንሻአላህ። የመጀመሪያ ክፍያ ከፍሎኛል። ግን እውነቴን ነው የምላችሁ ዩቱብ ተለልን መናነን እውነት ዩቱብ መስራት አለባችሁ ሁላችሁም ማለት ነው። እና እዚህ ስንመጣ የሆነ በቃ ይደነጋገረናል። እንደው እንደዛ እንሆንም እንደዛ እንሆንም እና ግን ጭንቀት የለም ልንገራችሁ። ከዛ መጥቼ ምንም በውስጤ በቃ ጭንቀት የሚባል እዛው ትቼው መጥቻለሁኝ። በቃ ጭንቅ አይለኝም። የሚጠራኝ የለም። ስልክ እያወራሁ የሚጠራኝ ሰው የለም። በቃ ያለውን ነገር በእርግጥ ስልኩን ትቼዋለሁ። ተዛ ተመጣው ስልክ አላይም ማለት ነው። ኢሞ ምናምን መሴጆችን ትቼያለሁኝ ማለት ነው። አልገባም እንግዲህ ዋይፋይ እያለኝ አልገባም ማለት ነው። እቺ እንግዲህ ስንት እንዲያስሞላሁኝ እነግራችኋለሁኝ። ያው ዩቱብ የማሰሩት ሆነ ችግር የለውም፣ ለሌላ ነገር ባታስሞሉትም፣ ግን ዩቱብ ከሆነ በዩቱብ የምትሰሩ የሆነ አንዳንድ ቲክቶክ የምትሰሩ ከሆነ እዚህ መጥታችሁ ግዴታ የሆነ ነገር መስራት አለብን ብያለሁኝ። የሆነ ነገር ማንሰራት ሆነ በጣም አደጋ ነው ማለት ነው። የያዝነውን ገንዘብ እኔ ገና አሁን 15 ቀን አልሆነኝም ከመጣሁ ማለት ነው። ግን እስካሁን እውነቴ ነው የምላችሁ ወደ ከ50 ሺህ ብር በላይ ነው ለአርሲ ኩርሲ በቃ ቤት ውስጥ ዝም ብሎ ላለው ነገር የጠፋው ማለት ነው። እንዲያውም እኮ እንደዛ አድርጌያለሁ አንዳንድ ነገሩ ገዝቻለሁ ብዬ፣ ግን አሁንም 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 በጣም ብዙ ማወጣበት ወጪ አለ። እዛው እኔ ይህንን አረጋለሁ ቤቴ ያልኩት ነገር አስቤው መጥቼ ያንን ነገር ትቼ ሌላ ነገር መስራት ያዝኩት ማለት ነው። ቤቴ ሂጄ ይሄን ነገር ገዛለሁ ያልኩት ነገር እየገዛሁ አይደለም። ለምን ተዛ ታሰብኩት ሌላ ሌላ የሚያሳስብ ነገር ስላለ ማለት ነው። ያንን ነው ማድረግ የያዝኩት። እና በእርግጥ እንዲሁ አረብ ሀገር ያለን ሰዎች እጣም የለን፣ እውነት እድልም የለን። እዛም ሆነን ለቤተሰብ እንትነን ማለት ነው። እንግዲህ ሻማነን እዚህም ሆነን አሳቡ የራሳችን እነሱ ታያስቡ እኛ የምናስበው ነገር ለምን እንደሆነ አይገባኝም። እኩል ራሱ አናስብም። ኢትዮጵያ ያለ ሰውና በመዳም ቤት በሰው ሀገር ያለ ሰው እኩል አያስብም አሁን ላይ ማለት ነው ሀባይቦች። እና ለማንኛውም like እያደረጋችሁ አበረታቱኝ። ግዴታ መስራት አለብኝ፣ ግዴታ መጠንከር አለብኝ። እሺ በጣም ጥሩ ጥሩ ነገር እለቃለሁ ብዬ አስባለሁኝ። እንግዲህ መናፈሻ ያለሁት እንግዲህ ሀይቅ ነኝ፣ ለጎ ሀይቅ እንግዲህ ሀይቅ ዳር አካባቢ ነው ያለሁት። ወሎ ሀይቅ ነኝ ማለት ነው። ከደሴ ብዙም አትርቅም፣ 30 ኪሎ ሜትር ናት ማለት ነው። እና እዛ ጋ ነው ያለሁት። እንግዲህ መናፈሻ አካባቢዎችም እየሄድኩኝ ከቤት እንግዲህ እስካሁን ድረስ ከመጣሁ ብዙ አልወጣሁም ከቤት፣ ወደ ባንክ ብቻ ነው ሂጄ የመጣሁት እንጂ ገበያ ራሱ አልሄድኩም ማለት ነው አባይቦች። እና እንግዲህ እየተንቀሳቀስኩም ጥሩ ጥሩ ነገር ለመስራት አስባለሁ። በታማኝነት የምታዙኝንም ለቤተሰብ ራሱ በቃ ይሄን አድርጌ የምትሉኝን ነገር አደርጋለሁ፣ ጠነክራለሁ ብዬ አስባለሁኝ። እና ይችን ነገር ስንት እንደስሞላኋት ይችን ነግሬያችኋለሁ። ኢትዮጵያ እዛ ሁኔ ስንት እንደገዛኋት ነግሬያችኋለሁ ማለት ነው። እንግዲህ ዱባይ ሁኔ ገዝቻለሁ ብዬ ቪዲዮ ሰርቼባታለሁ። ስልክም ገዝቻለሁ፣ ይሄንም ገዝቻለሁ ብዬ ማለት ነው። እና እንግዲህ እቺ ባትሪ ያላት ምን አላት ቴሌ ሄጄ አስሞልቻለሁኝ። ቴሌ ወስጄ ያስሞላኋት 10,080 ብር ነው። 10,080 ብር ነው የሞላኋት። እንግዲህ ለአንድ አመት ነው ብቻ ባትሪው እንዲያልቅ ነው። ባትሪው ሳይሞላ ችግር የለውም። ሞልቶም ራሱ አሁን ለምሳሌ ቻርጀር ሳይኖረው ቀርቶ ቻርጀር ሳደርግበት ይቀሰቅሳል ማለት ነው። እና ቻርጀራችሁን እያደረጋችሁ በዚህ normally በቃ ልክ እንደመጣው normal እንትንሽ እስሞ ዋይፋይ በደንብ አድርጎ ነው የሚሰራው። ጽድት አድርጎ ነው የሚሰራው። ዩቱብ ያስጠቅማል፣ ማንኛውንም ቲክቶክ ያስጠቅማል፣ ፌስቡክ፣ ማንኛውንም በቃ ልክ እንደዛው ማለት ነው። ፍጥነት ውስጥ ፍጥነት መሰላችሁ እንዴና በጣም ፍጥነት አለው። እንትን አለ ሳፋሪኮም የሚባል አለ። እኔ ግን በቴሌኮም ነው ያረኩት ማለት ነው። ሳፋሪኮም የየአካባቢው ነው መሰለን። አሁን እዚህ አካባቢ ሳፋሪኮም ነው በደንብ የሚሰራው ወይስ ቴሌኮም ነው በደንብ የሚሰራው ብላችሁ ጠይቃችሁ፣ ለሀይቅ ደግሞ እኔ ጥሩ የሚሄድልኝ ቴሌኮም ነው። እሱን ያው እንግዲህ የድሮ ነው ቴሌኮም ያደግንበት በፊትም የምናውቀው ነው እና በቴሌኮም ነው ያስሞላኋት እና እቺ 10,080 ብር ነው ለአንድ አመት ያስሞላኋት ማለት ነው ሀባይቦች። እና ብቻ አንዳንዴ ከባድ ነው እንግዲህ እኔ አገር መምጣት በእርግጥ አገር መምጣት ከባድ አይደለም። ተዛ ጭንቀት እዚህ ያለው ጭንቀት አይብስም። ዙሮ እዚህ ሀገር ገንዘብ ነው የሚያስፈልገው። ገንዘብ ታላችሁ ትኖራላችሁ። እና ተዛ ተመጣው አልሐምዱሊላህ የሆነ በቃ እስትንፋስ አለኝ፣ ደስ የሚል አየር አለኝ። እዛ ተጨናንቄ አስቤ ነበረ የምኖረው ማለት ነው። ተዛ ተመጣው ግን አልሐምዱሊላህ ምንም በቃ አገራቸው ነው፣ አገር ሰላም ነው። አሁን ደግሞ አገር እንዲህ ነው እና ደግሞ ስመጣ ራሱ በመኪና ነው የመጣሁት። በደሴ በአየር እመጣለሁ ብዬ ነበረ፣ ታይሳካልኝ ቀርቶ በመኪና ነው የመጣሁት። መንገዱንም ተደሴ ከአዲስ አበባ እስከ ደሴ ስመጣ ምንም ነገር የለም። በቃ እንደውም ወዲያው በቃ 8 ሰዓት ደሴ የገባሁኝ ማለት ነው። ምንም የሚያስጨንቅ ነገር የለም። ስመጣ ብቻ ያው እንትን የሚላል ፀሐው ብቻ ሙቀት ስላለ፣ አሁን ግን አልሐምዱሊላህ እንትን ብሏል ማለት ነው። ዝናብ እየጣለ ነው። በጣም ብርድ ነው። አሁን ጠዋት ላይ ነው ሰዓቱ፣ ጠዋት ነው።
እና ንፋሱ ራሱ አየሩ በጣም ደስ ይላል። አገራችሁ ለተጨናነቃችሁ እዛ ሂጄ ምን እሰራለሁ ለምትሉ YouTube ከፍታችሁ ነው ቶሎና ዩቱባችሁን ስሩ ሀባይቦች። እና YouTube ደግሞ በደንብ ነው የሚከፍለው፣ ተሰራንበት ይከፍላል። ተድሮ አሁን ደግሞ በጣም ጭማሪ ያደርጋል ማለት ነው። ልክ እንደ ኑሮው ጭማሪ ዩቱብም ለእናንተ ጭማሪ ያደርጋል ማለት ነው። YouTube ከፍታችሁ ብትመጡ በጣም አሪፍ ነው ብዬ ነው የማስበው። እና በመኪና ራሱ በአየር ታመጡ በመኪና መምጣት ትችላላችሁ። ከደሴ ከአዲስ አበባ ወደ ደሴ ማለት ነው። በጣም አሪፍ ነው። እና ሀባይቦቼ ይችን ዛሬ ልንገራችሁ ብዬ ነው። አይታችኋታል እንግዲህ ሁላችሁንም ሰላማችሁ ብዝት ይበልልኝ። Like አድርጉኝ፣ አበረታቱኝ ሀባይቦቼ። እንግዲህ ጠንክሬ እሰራለሁ። ነገም ኢንሻአላህ ጁምአ ነው። እንግዲህ ጁምአ ወጥቼ ያው እንኳን መውጣቱ አሁን ላይ እንደመሰላችሁ በቃ ሌባው ምኑ ስልክ በጣም አስቸጋሪ ነው። ባንክ ቤት ራሱ ትሄድ ስልክ በቃ የትም ስትሄጂ ስልክ አትያዥ ነው የሚሉኝና ለስልኩ ነው አሁን ጁምአ እንደዚህ ገበያ ላይ ትላልቅ ገበያዎች ላይ ስልክ ይዘን መሄድ በጣም አደጋ ነው። ለዛ ነው የአሁኑ ሌባ ምናምን አይጠፋም። ዞሮ ሌባ አሁን ላይ ታግሎ አይደለም የሚቀማው፣ የራሱ system አለው። እኔ ነኝ እኔ ማንም አይነካኝም ብሎ የሚያስበው ወንድ ሁላ ነው ስልኩ የተወሰደበት ይሉኛል። እና ከአዲስ አበባ ወደ ደሴ ራሱ ትመጣ ስልኬን በቃ በኩርቱ ፌስታል ጠቅልሌ ነው ስልኬን፣ ዋይፋይን፣ ሌላም ስልክ ነበሩኝ ሶስት አራት ስልኮች እነሱን ይዤ ገብቻለሁኝ ይዤ የገባሁት ማለት ነው። እና በኩርቱ ፌስታል ጥቅልል አድርጌ አንደኛ መስመርም ስላላወጣሁኝ በሰው እየደወልኩኝ የራሴን ግን በኩርቱ ፌስታል ጠቅልሌ ነው ቤቴ የገባሁት። እና እንደዚህ ገበያ ላይ ሄዶ መቀረጽ ምናምን ሰው ተለላችሁ ተኋላችሁ ካሜራማን ጠንካራ ካሜራማን ተለላችሁ ከባድ ነው። እና ሀገራችን ደግሞ እንደዚህ ጠንካራ ሰው እንትን አይልም። አሁን ላይ በሌባ በጣም ከባድ ነው። እና ለዛ ነው እንደዚህ ወጣ ወጣ ብዬ እንትን ያላልኩት ለረጋጋ ምናምን ብዬ ነው። እና ምርጥ ምርጥ ቦታ ምሪቶችን አንዳንድ ነገሮችን እየቀረጽኩኝ እንትን አለሁኝ ማለት ነው፣ እለቃለሁኝ። እስኪ comment ላይ እስኪ ምን ልስራ፣ እናንተ ደግሞ ይሄን ስሪ፣ ይሄ ጥሩ ነገር ነው፣ ይሄ ናፍቆናል፣ ለእኛ ስሪልን የምትሉኝን comment ላይ አስቀምጡልኝ። እወዳችኋለሁ፣ አከብራችኋለሁ። ውድ እህቶቼ ወንድሞቼ፣ like እያረጋችሁ like የእናንተ like ለእኔ ትልቅ ነገር ነውና like እያረጋችሁ እለፉ። Subscribe ያላረጋችሁ ደግሞ subscribe አድርጉኝ። እሺ፣ አይከፈልበትም እና ደግሞ እንበረታታለን። YouTube የሌላችሁ YouTube ክፈቱ። ሰላማችሁ ብዝት ይበልልኝ። የመዳም ቅመሞች ወዳችኋለሁ፣ አከብራችኋለሁኝ። አሰላሙ አለይኩም ወራህመቱላሂ ወበረከቱ።